ሰውን ብትታገልና ብትዋጋ ታሸንፈዋለህ ወይም ያሸንፍሃል። ቤተ ክርስቲያንን ግን ለማሸነፍ አይቻልም። ቤተ ክርስቲያን ሁልጊዜ ትዋጋለች፣ ተሸንፋ ግን አታውቅም። ዲያብሎስ ዝናሩን አራገፈ፣ ቀስቱንም ጨረሰ፣ ቤተ ክርስቲያንን ግን አልጎዳትም በማለት ሊቁ ዮሐንስ አፈወርቅ እንደተናገረው ቤተ ክርስቲያናችን ከውስጥም ከውጭም በርካታ ጠላቶች በየጊዜው ቢነሱባትም በክርስቶስ ደም ተመሰርታለችና አትሸነፍም፣ አትጠፋም። ክቡራን ተመልካቾቻችን፣ ካሁን በፊት ለ9 ተከታታይ ክፍለ ጊዜያት የኑፋቄ አራማጆች ለሚያነሷቸው ጥያቄዎች የሚሰጠውን መጽሐፍ ቅዱሳዊ ምላሽ በማስመልከት ትምህርት አዘጋጅተን ነበር። በዛሬ መርሃ ግብራችን ደግሞ 10ኛውንና የመጨረሻውን ክፍል ይዘንላችሁ እንቀርባለን። መርሃ ግብሩን እንድትከታተሉት በትህትና እንጋብዛለን።
ወደ መዝጊያው ላይ ስንቃረብ ያነሳናቸው በተለይ ስልቶቻቸው ላይ መዝሙሮቻቸውም ይህንኑ ነው የሚያስተጋቡት ማለት ነው። ግላዊነትን ለብቻ ይሄ ብልጽግና ሂደቱን ነው የሚያነሱትና ከዚህም አንጻር ምዕመናን በቂ ግንዛቤ ያገኛሉ ብለን እናምናለን። ማን ምን ያድርግ? ይሄ በእውነት በጣም ከባድ ጉዳይ ነው። በተለይም የመጨረሻው ግባቸው ላይ ትውልዱን ወግ አልባ ልቅና ፈት ስርዓተ ቢስ ማድረግ፣ በኃጢአቱ የማያፍር ደፋር ትውልድ ማድረግ፣ በአጠቃላይ የምዕራቡን ዓለም ተጽዕኖ ትውልዱ ላይ ለመጫን የሚያደርጉትን ነገር የተመለከት ነውና ማን ምን ያድርግ? ከምዕመናን መጀመር እንችላለን። የቤተክርስቲያን አካላት አሉ፣ ሌሎች ባለድርሻ አካላትም ካሉ ከማን ምን ይጠበቃል? ይሄ ሁሉ ከሆነ እንግዲህ የእነዚህ አካላት አስቸጋሪ ሁኔታ ማን ምን ማድረግ አለበት? ምን ተንግበር ወደሚለው ስንገባ ማለት ነው። ከአባታችን እንጀምራለን።
ምናልባት ደረጃው ሊለያይ ይችላል እንጂ ከማንኛውም የቤተ ክርስቲያን አካል የሚጠበቅ ድርሻ አለ። እንግዲህ በዋናነት ይህን እያንዣበበ ያለውን ታሪክ አልባ፣ ሃይማኖት አልባ፣ ባህል አልባ ሰውን የመፍጠር ደመና ለመከላከል በዋናነት የቅዱስ ሲኖዶስ በቅዱስ ሲኖዶስ መዋቅር ውስጥ ያሉ ደረጃቸውን የጠበቁ መስሪያ ቤቶች ሁሉ አብነት ትምህርት ቤቶች ላይ ስራ የመስራት ስራ መጀመር ነው፣ ወይም ስራ ለመስራት እቅድ ማውጣት ነው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲኖዶስ አባላት፣ የሊቃውንት ጉባኤ አባላት፣ በልዩ ልዩ የአገልግሎት ዘርፍ ያሉ ሊቃውንቷ የሚወጡት ከየትም አይደለም፣ ከአብነት ትምህርት ቤት ነው። አጠቃላይ ሀገሪቷን ይመሩ የነበሩ የእውቀት ሰዎችም ብዙ የስነ ጥበብ፣ የኪነ ጥበብ፣ የስነ ጽሁፍ ሰዎች የወጡትም የአብነት ትምህርት ቤት ላይ ነው። ስለዚህ ቤተ ክርስቲያኗ እቅድ አውጥታ የአብነት ትምህርት ቤቶችን በዘመናዊ አደረጃጀት የማደራጀት ስራ መስራት ነው። እኔና እኔን የመሰሉ ሰዎች ባደጉበት መንገድ ማደግ የለባቸውም። አሁን የሚማሩ በአብነት ትምህርት ቤት ላይ የሚወጡ ህፃናት፣ ወጣቶች። ምክንያቱም እኛ ስንማር ብዙ ጊዜ ትኩረት የምናደርገው ዜማውና የዜማው ምልክት ላይ ነው። ከዛ ባሻገር መልእክቱ ላይ ትኩረት እያደረግን እንድንመጣ አልተደረገም። ብዙ ጊዜ አሁን የአገልጋይ እጥረት ሳይኖር እጥረቱ የተከሰተው በዚህ አይነት መንገድ ብቻ ተቀርጸን ስለምንመጣ ነው። ዜማው ላይ ማተኮር ብቻ። ዜማው ሀብታችን ነው፣ ከመላእክት ነው ያገኘነው። እጅግ እጅግ ቤተክርስቲያኗ የሰበከችበትን መንገድ ነው። ሆኖም ግን አሁን ላይ ዜማውን የሚያጠና ሰው በዜማ የሚያዜመውን ሐሳብ እያወቀው ነገ ይህንን ወደ ሰው ጆሮ ማድረስ እንደሚገባው፣ ነገ በዓለሙ በዓለማዊ እውቀት የሰለጠኑ ያደጉ የመጠቁ ሰዎችን ማስተማር እንደሚችል እያዘጋጁ የማሳደግ ስራ መስራት አለብን። እዚህ ትደርሳላችሁ እየተባልን አይደለም ያደግነው እኛ። ምናልባት ዜማ እንማራለን፣ ቅኔ እንማራለን፣ ማህሌት እንቆማለን፣ ቅዳሴ እንቀድሳለን። ግባችን እስከዚህ ድረስ ነው። የምናውቀው በቃ ፊታችን ላይ አስቀምጠን እንደ ምስል የምናየው ይሄን ስራ ነው። ግን ከዚህ ባሻገር በቅዳሴም ሰዓት በማህሌትም ሰዓት የምናዜመው ብሉይ ሐዲስ ሊቃውንት ነው። ያንን ተርጉሞ ወደ ሰው ጆሮ የማድረስ ግዴታ ነበረብን ለካ። ይህን እየተነገረን ግን አልመጣንም። አሁን ሰዓት ላይ ግን በአብነት ትምህርት ቤት የምናስተምራቸው ልጆች በዚህ መልኩ እየተቀረጹ እንዲመጡ ማድረግ፣ ከዚህ ባለፈ ኢትዮጵያዊ ሀገራችን ማናት የሚለውንም ታሪካችንን በደንብ እያወቁና እያጠኑ እኛ በመጣንበት ቦታ ይምጡ እንጂ እኛ በመጣንበት የአስተዳደግ system ግን እንትን ዘዴ ግን መምጣት የለባቸው። በተሻለ መልኩ እየተረዱ በዘመናዊ አደረጃጀት ሊመጡ ይገባል። ስለዚህ አንደኛ ቤተክርስቲያኗ ይህንን ስራ በዘመናዊ አደረጃጀት ለማዘጋጀት ያው ፕላን እቅድ መቅረጽ ማውጣት ይኖርባታል። ለዚህ እያንዳንዱ የቤተክርስቲያናችን ተከታይ አስተዋጽኦ ማድረግ አለበት፣ ኃላፊነት አለብኝ ሊል ይገባል። ይህ ስለጎደለን ነው ዛሬ ከግማሽ ሚሊዮን ያላነሰ አገልጋይ እያለ ግን የአገልጋይ ያለህ እያለ ነው ህዝቡ፣ እያለች ነው ሀገሪቱ። አፍሪካን ሁሉ ማጥለቅለቅ፣ አፍሪካን ሁሉ ማቀፍ የሚገባት ቤተክርስቲያን ኢትዮጵያን እንኳን አላቀፈችም። ያሏትን ምዕመናን እንኳን ማቀፍ አልቻለችም፣ አልቻልንም። ዛሬ ገና ሀልዎተ እግዚአብሔርን የማያውቁ ኢትዮጵያውያን አሉ ኢትዮጵያ ውስጥ። ስለዚህ ይህ እየሆነ ያለው ለምንድን ነው? አብነት ትምህርት ቤት ላይ አቀራረጹ ችግር አለ። አብነት ትምህርት ቤት ላይ የተሰበሰቡ ህፃናትን ከዚህ እስከዚህ ትደርሳላችሁና እንዲሆኑ እያሉ የማሳደግ ስራ የማብቃት ስራ እየሰራን አልመጣንም። የምዕመናኑ ድርሻ እንደተጠበቀ ነው። እያበሉ ነው፣ እያጠጡ ነው። በጀት እነሱ ናቸው። የእነሱ ድርሻ በጣም ጥሩ ነው። ግን ይህንን በዘመናዊ መልኩ ከላይ ሆኖ የሚቆጣጠር አካል እየተቆጣጠረው አልመጣምና ይህንን ስራ ብንሰራ 12 ሰዎች ናቸው ስለገባቸው ከየት እስከ የት መድረስ እንዳለባቸው አውቀው ስለተነሱ ዓለምን መለወጥ የቻሉት። ስለዚህ ቁጥርን ብቻ ሳይሆን ጥራትን የጠበቀ አገልጋይ ማውጣት ማፍራት ይጠበቅብናል። እኔ አንዱ ትልቁ ድርሻችን ይሄ ነው። ከዛ በመቀጠል እያንዳንዱ ምዕመን በዓለማዊው ትምህርት ልጁን ለማሳደግ የሚከፍለው ዋጋ ቀላል አይደለም። ከ3 ዓመት ጀምሮ አጸደ ሕፃናት አስገብቶ ዩኒፎርም አሰፍቶ የትምህርት ቤት ክፍያ ከፍሎ ትራንስፖርት ከፍሎ ወረቀት ደብተር ገዝቶ እስክሪብቶ ገዝቶ ነው የሚያስተምረው። እንዲህ እያደረገ ነው እንግዲህ እስከ 20 እስከ 25 ዓመት ለልጁ ዋጋ የሚከፍለው። መንፈሳዊውን እውቀት እንዲያውቁ፣ እግዚአብሔርን እንዲያውቁ፣ እግዚአብሔርን አባታቸው እንዲያደርጉ፣ እግዚአብሔርን እናታቸው እንዲያደርጉ፣ ኢትዮጵያ ሀገራቸውን አገር እንዲሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እናታችን እንዲሉ ለማድረግ ምን እየተከፈለ ነው ሲባል ምንም አልተሰራም። እየተሯሯጥን ያለነው በዓለማዊ እውቀት ለመሙላት እንጂ በመንፈሳዊ እውቀት ልጆችን ለመሙላት አይደለም። ስለዚህ እያንዳንዱ ምዕመን ለዘመናዊው ትምህርት የጊዜም የገንዘብም የእውቀትም በጀት በጅቶ ትኩረት ሰጥቶ እንደሚያስተምር ሁሉ ለመንፈሳዊውም ትምህርት ከመንግስተ እግዚአብሔር ጋር ወደ መንግስተ እግዚአብሔር ሊያሸጋግረን የሚችለውንም ትምህርት ከማስተማር አንጻር ጊዜ ሊሰጥ ይገባል፣ ትኩረት ሊሰጥ ይገባል። በሳምንት 2 ቀን ወደ ሰንበት ትምህርት ቤት ገብተው እንኳን እንዲማሩ አላደረግንም። እንኳን በመደበኛነት እንዲያውቁ ይቅርና ይህን እንኳን አላደረግንም። አይ በስርዓት የሚይዛቸው የለም እንዲህ ተብሎ ነገር አለ እንዴ? ሰንበት ትምህርት ቤቱ ማን ነው? ሰንበት ትምህርት ቤት ላይ የጎደለ ነገር ሊኖር ይችላል። ያንን ማስተካከል ያንን መሙላት የማን ድርሻ ነው የሚሆን? የእያንዳንዱ ምዕመን ድርሻ ነው። የጎደለ ነገር ካለ ማሟላት መቻል አለበት። በተጨማሪ አሁን ወጣቱ ላይ ስራ እየሰራች አይደለችም ቤተ ክርስቲያኗ። እንደ ወቀሳ አያድርግብኝና አታድርጉብኝና አሁን ሌላው ይቅር እንደው ሰንበት ትምህርት ቤት ላይ የሚሰበሰቡ ልጆች ምንም አይነት ክፍያ አይጠይቁም ከቤተ ክርስቲያኗ፣ ምንም አይነት በጀት አይጠይቁም። ቢያንስ ቢያንስ ግን በአንድ ደብር 10 ሰባክያን ይኖራሉ፣ 8 ሰባክያን ይኖራሉ። እንዴ በሳምንት አንድ ቀን እንኳን አገልግሎት አይደርሳቸው።
በቂ ክፍያ እየተከፈላቸው ግን ሰንበት ትምህርት ቤት ወጣቶችን የሚያስተምራቸው ማን ነው? የሚማሩት ምንድን ነው ተብሎ ተጠይቆ ታስቦም አይታወቅም። ስለዚህ ወጣቶች ላይ ስራ መስራት አለብን። ትልቁ ትኩረታችን የማታ አውደ ምሕረት ላይ የትምህርት ሰዓት ላይ የሚመጡትን ምዕመናን ተቀብሎ ማስተማር ብቻ ሳይሆን ገና ያልመጡትን እንዲመጡ የመቀስቀስ ስራ፣ ከመጡም ወጣቶች ላይ ህፃናት ላይ መስራት የሚገባንን ስራ በጀት በጅቶ የጊዜም የገንዘብም የሰውም ኃይል ሰውቶ ስራ መስራት ይጠበቅብናል። እነዚህ ስራዎች በእኛም በካህናቱ በምዕመናንም በኩል ምንም አይነት አልተሰሩም። እነዚህ ስራዎች አልተሰሩምና ይህንን ስራ ልንሰራ ይገባል። ሰው ላይ መስራት ካልቻልን፣ ግንባታ ላይ ብቻ ካተኮርን ነገ ግንባታው ላይ የሚያገለግሉ ሰዎችን የማግኘታችን ጉዳይ አጠያቂ ነው የሚሆነው። አሁን ሰው ላይ የመስራቱን ነገር እንደምናየው ነው። አብነት ትምህርት ቤቶች ላይ ምን አይነት እቅድ ወጥቷል? በዚህ ዓመት ይህን ያህል አብነት ትምህርት ቤት መስራት አለብን ተብሎ እቅድ ወጥቷል? አልወጣም። ግን ምናልባት እንዲህ አይነት ህንጻ መስራት አለብን በ4 ዓመት ውስጥ በ3 ዓመት ውስጥ ቤተክርስቲያን መገንባት አለብን የሚለው እቅድ ተይዟል። እያንዳንዱ ምዕመን እየሰራ ነው። ይሄ አያስፈልግም ማለት አይደለም። ሰዎች በአግባቡ ተመችቷቸው ከብርድም ከዝናብም ከፀሐይም ነፃ ሆነው ሊያመልኩ ይገባቸዋል። ግን ከዚህ በፊት የሚቀድመው ለአምልኮት የሚያዘጋጁ ሰዎችን ማፍራት ነው። ወደ ቤተ ክርስቲያን የሚመጡ ሰዎችን ሊጠሩ የሚችሉ ጠሪዎችን ማዘጋጀት ነው። ይህን ማድረግ ብንችል ጥሩ ነው የሚሆነው ወደ መፍትሄው ስንሄድ።
አባታችን በጣም የሚገርም ሀሳብ ነው ያነሱት። ከምንጩ ነው የአብነት ትምህርት ቤቶችን አንስተዋል። የሰንበት ቤት ህጻናቱን አንስተዋል። ክርስቲያን የሆኑ ወይም ምዕመናን ልጆቻቸው ላይ መስራት እንዳለባቸው አንስተዋል። አጠቃላይ ቤተክርስቲያኒቱ ወጣቱ ላይ መስራት እንዳለባት አንስተዋል። ዲያቆን ያረጋል በዚህ ላይ የምትጨምረው ነገር ካለ?
አባታችን ያነሷቸው በጣም መሰረታዊ ነገሮች ናቸው። የተወሰኑ ነጥቦችን ለማንሳት የተዛመዱ ናቸው። አንደኛ ለእያንዳንዱ የቤተክርስቲያን አካል ከዚህ ከመጣው የተሐድሶ ኑፋቄ ለመጠበቅ ሌላውንም ለመጠበቅ መፍትሄው የቤተክርስቲያኒቱን ትምህርት መማር ነው። ቅድም እንዳነሳ ነው የቤተክርስቲያኒቱን ትምህርት የማያውቅ ሰው ቢደግፍ እንኳን ስላልገባው ነገ ሲገባው ጠላት የመሆን እድሉ ሰፊ ነው። ምክንያቱም ድሮ እነዛን ሲቃወም የነበረው ሳያውቅ ስለሆነ ምናልባት መጽሐፍ ቅዱስ እንደማያነሱ ወይ እንደው ምንም ጥቅስም እንደማይጠቅሱ አድርጎ አስቦ ሊሆን ስለሚችል አንዳንዱ ኋላ ጥቅስ ሲጠቀስ የሆኑ ጥቅሶችን አንድ ላይ ሰፍተው ሲያሳዩት ለካ ሳላቅ ነበር የተቃወምኩት እያለ እንደውም አደገኛ ጠላት የመሆን እድሉ አለ። እንዲህ አይነት የሆኑ ሰዎች አሉ። ኋላ ግን በአንድ ሁለት ጥቅስ ተማርከው ለካ እንዲህ ሳላቅ ኖሯል ማጠፋው ብለው የባሰ ጠላት የሆኑ አሉና የቤተክርስቲያኒቱን ትምህርት መማር አማራጭ የሌለው መፍትሄ ነው። ይሄ ምንም ሌላ አማራጭ ያለው አይመስለኝም። ከዚህ በኋላ ነው ሌሎች ነገሮች ሊሰሩ የሚችሉት እና የመጀመሪያው መሰረታዊ ነገር የቤተክርስቲያኒቱን ትምህርት መማር ነው። የቤተክርስቲያኒቱን ትምህርት ያልተማረ ሰው ቤተክርስቲያኒቱን ከምን እንደሚጠብቅም መናፍቃን የሚባሉትን ምን ስህተት ይዘው እንደመጡ ስለማይረዳ የሚያለማውንም የሚያጠፋውንም አይለየውም እና እንደው የቤተክርስቲያኒቱ አካላት የቤተክርስቲያኒቱን ትምህርት ለመማር ለማወቅ ጊዜ ትኩረት ቢሰጡ በጣም መሰረታዊ ነገር ይመስለኛል። ሌላ ሁለተኛው ከዚሁ ጋራ ክርስትናን መኖር ነው። በቤተክርስቲያን መመላለስ ሳይሆን መኖር። አሁን ብዙ ጊዜ በወር በዓላት፣ በዓመታዊ በዓላት ብዙ የቤተክርስቲያን ምዕመን ይሄዳል። ግን ብዙውን ስናይ ቤተክርስቲያን በር ላይ ደርሶ ተሳልሞ እንግዲህ እንደሚያደርገውን ጸሎት አድርጎ ይመለሳል። እዛው ቆይቶ ትምህርት ተምሮ የሚመለሰው ከሚመጣው ሕዝብ አንጻር በጣም ጥቂት ነው እና ቤተክርስቲያን በር ላይ ደርሶ ተሳልሞ በመመለስ ነው ወይ ቤተክርስቲያን የምትታወቀው? እና ብዙ ሰው ቤተክርስቲያኒቱን የምናውቃት በእውነት እንደው አንዳንዴም ባልሆነ መልኳ ነው። በትክክል ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሆነችው ሳይሆን እንደው ብዙዎቻችን የምናውቃት ባልሆነ መልኩ ነው፣ ወይም ሌሎች ሲሉ በሰማነው መልኩ ነው። እና ክርስትናን በእውነት መኖር ስንኖር ነው ክርስትና እንደ principle እንደሆነ theory የሚሸመደድ ነገር አይደለም፣ ህይወት ነውና የሚገባን ስንኖርበት፣ ቤተክርስቲያን የሚቀርቧትን ታቀርባለች፣ የሚኖሩባትን ታስተምራለች እንደሚባለው ስንኖር ነው የበለጠ የሚገባን፣ የበለጠ የምንረዳት፣ እየተዋሃደችን መንፈሷ እየገባን በቃ ጠረኗ፣ ጣዕሟ፣ ጣኑን ምኑን ስናሸት የቤተክርስቲያን ሁለንተና ለዛዋ እየገባን የሚመጣው። ይሄ አባቶቻችንም የቤተክርስቲያን መቃን የመታው ይላሉ። ቤተክርስቲያን የሚመላለስ ብቻ ሳይሆን እዛ የሚኖር ማለት ነውና ህይወቱን መኖር ነው። ሌላው ሶስተኛው ለሃይማኖቴ ያገባኛል ማለት ነው። እያንዳንዱ የቤተክርስቲያን አካል እያንዳንዱ ምእመን ለሃይማኖቱ ያገባዋል። እና የቤተክርስቲያን ጉዳይ ማለት የቅዱስ ሲኖዶስ ብቻ ወይ የጳጳሱ ብቻ ወይ የካህኑ ወይ የመነኩሴው ወይ የዲያቆኑ ወይ የሰባኪው ወይ የሰበካ ጉባኤ ወይ የሆነ አካል አይደለም፣ የእያንዳንዱ ነው። ለምሳሌ ቅዱስ ጊዮርጊስን ማንሳት እንችላለን። ቅዱስ ጊዮርጊስ ጳጳስ አልነበረም፣ መነኩሴም አልነበረም፣ ካህንም አልነበረም፣ ዲያቆንም አልነበረም። ወታደር ነው የነበረው። የአባቱን ስልጣን የአባቱን ርስት ሊወርስ የነበረ ነው። ግን ሲሄድ ሁኔታው ተለውጦ ክርስቶስ ተክዶ ጣዖት ሲመለክ ስላየ ያ ሁኔታ ያየ ሁኔታ የህይወቱን አቅጣጫ ለአንዴና ለመጨረሻ ቀየረው። ለሃይማኖቴ ያገባኛል፣ ለክርስቶስ ያገባኛል አለ። እንግዲህ ቅዱስ ጊዮርጊስ እነዛን የሚገርሙ መከራዎች 7 ዓመት በተከታታይ ተቀበለ። እንደው መክበ ሰማዕታት ሊቀ ሰማዕታት የሚያሰኘው መከራ ተቀበለ። ግን ምንም ስለሆነ አይደለም፣ ለሃይማኖቴ ያገባኛል ስላለ። እያንዳንዱ ክርስቲያን ቄስ ስለሆነ ስላልሆነ ምንም ስለሆነ ስላልሆነ ሳይሆን ኦርቶዶክሳዊ በመሆኑ ብቻ ለሃይማኖቱ ያገባዋል የቤተክርስቲያን ጉዳይ። ምክንያቱም ህይወት ነው። ለምሳሌ አንድ ሰው አሁን ሌባ መጥቶ ከኪሱ ገንዘብ ሊያወጣ ቢል አይ ይሄ ነገር እኔን አይመለከትም ይላል። ይሄ የሚመለከተው ፕሬዝዳንቱን ነው ወይ ጠቅላይ ሚኒስትሩን ነው ወይ የከተማውን ከንቲባ ነው ወይ የቀበሌው ሊቀመንበር ነው ይላል። ምንድን ነው የሚሆነው? እስኪ እያንዳንዳችን እናስብ። ሌባ ኪሳችን ቢገባ ለሃይማኖት ለምንድን ነው እንደዚህ የማንሆነው? ብዙ ሰው በእግዚአብሔር ገንዘብ በሃይማኖት ላይ በጣም ትዕግስቱ መጠን የለውም። በራሱ ላይ ሲመጣ ደግሞ በጣም ትዕግስቱ ደግሞ የመጨረሻ የለም፣ ወደ ዜሮ የቀረበ ነው። በጣም እንቆጣለን፣ እንጮሃለን። በቤተክርስቲያን ጉዳይ በሃይማኖት ሲሆን ግን ለምን አይተዋቸውም፣ ምን አደረጓቸው ይላል። ሊሆን የሚገባው በተገላቢጦሽ ነበር። በራሳችን ላይ ሲመጣ ልንታገስ እንደ ወንጌሉ እንደሚለው አንድ ፊትህን ቢመታ ሌላውን ስጠው ነበረ። በእግዚአብሔር ጉዳይ ላይ ደግሞ ፍጹም ፍጹም እውነተኞች ልንሆና ቀናያን ሆነን ልንነሳ ነበር የሚገባው። እኛ ግን እናገላብጠውና በእኛ ላይ ሲመጣ አንበሶች፣ ነብሮች ሆነን እንነሳለን። እሳት ለብሰን እሳት ጎርሰን እንነሳለን። በነገረ እግዚአብሔር በሃይማኖት ቤተክርስቲያን ሲመጣ ደግሞ የሌለ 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 የዝሆን ጆሮ ይሰጠናል። እና እያንዳንዱ ክርስቲያን ለቤተክርስቲያን ያገባኛል ማለት ቢኖር እንደ በእውነት ኦርቶዶክሳውያን ምዕመናን ካህናትም ሆኑ ምዕመናን እውነተኛ ነገር ጥሩ ነገር ማየት የማይፈልግ ያለ አይመስለኝም። ግን ችግሩ ምንድነው? ውጤቱ ከሌላ እንዲመጣ እንፈልጋለን። መከራም ካስፈለገ ያን መከራ የሆነ አካል ተቀብሎት፣ መስዋዕትነትም ካስፈለገ የሆነ አካል ያን መስዋዕትነት ተቀብሎ፣ እኛ ግን ያ የውጤቱ ተቀባይ ውጤቱን በነፃነት በቃ አርፈን የምንበላ የምንደሰት መሆን እንፈልጋለን። ይሄ ደግሞ አይሆንም። ምክንያቱም እግዚአብሔር ከውጤቱ ይልቅ ሂደቱን ነው የሚፈልገው። ምክንያቱም ውጤቱ የእግዚአብሔር ነው፣ ግን በሂደቱ እንድናልፍ ይፈልጋል። ምክንያቱም እግዚአብሔር የስራ አምላክ ስለሆነ እና ይሄ የሚጠይቀውን ውጣ ውረድ ግን እንደየአቅማችን ለመቀበል በሂደቱም ለማለፍ ፈቃደኝነትና ቁርጠኝነት ያስፈልጋል። ከሌላ ከጠበቅነው አንዱም ከሌላው ሲጠብቅ የፉክክር ጎጆ ነው የሚሆን። ያም ይዘጋል ያም ይዘጋል ሲል ሳይዘጋ ይቀራል። እና ከሌላው መጠበቅ ሳይሆን ራስን ለዚህ አገልግሎት ማዘጋጀት በእውነቱ አስፈላጊ ይመስለኛል። ብዙ መልካም ነገሮችን እየተመኘን የምናይበት ጊዜ የሚረዝመው ብዙዎቹንም ሳናያቸው ዘመን የሚያልፈው ተሳትፎ ትንሽ ስለሆነ ይመስለኛል። የእያንዳንዱ ሱታፌ ያስፈልጋል። አይጦች ተሰብስበው እንደሚባለው አይነት ነው። እኔ ብዙ ጊዜ የማየው ነገር በአንድ ወቅት የአይጦች ስብሰባ ሆኖ ይባላል፣ እንደው ይሄ ድመት የሚባለውን ዘራችንን ያጠፋውን እንዴት አድርገን እንደ አንድ መፍትሄ እንፈልግ ተብሎ ሲወያዩ፣ አይ ምን ችግር አለው አለ አንድ ወጣት አይጥ እጁን አወጣና ከአንገታቸው ላይ ሄደን ቃጭል ማሰር ነው። ከዛ በኋላ እኛም ጉድጓድ እንቆፍራለን፣ ሲመጡ ቃጭሉ ይሰማናል፣ ጉድጓድ እንገባለን። በቃ ይሄ ድመቶች ጉዳይ በዚህ ይዘጋል አለ። ተጨበጨበ። በጣም እንደውም ያለፉትን አይጦች ሁሉ ወቀሱ ይባላል። እንዴት ይሄ ሳይገለጥላቸው ዝም ብለው ሲበሉ ይኖራሉ?
ችን መፍትሄ
እና በዚህ ሙቀትና ጭብጨባ ድምቀት ላይ ወደኋላ ቁጭ ያለ አንድ ሸምገል ያለ አይጥ እጁን አንስቶ ጥያቄ አለኝ አለ ተባለ። ጥያቄ ምንድነው ሲባል ሐሳቡ ጥሩ ነው፣ ግን ያን ቃጭል ወስዶ ድመቶች አንገት ላይ የሚያስረው ማን ነው አለ።
የሚያስ
እና እዚህ ጊዜ ማን ይሂድ? ምክንያቱም ቃጭል ድመት አንገት ላይ ማሰር መስዋዕትነት ይጠይቃል፣ ሊበላ ይችላል።
እና አሁን ዝም ብሎ የሆነ ጥሩ ሀሳብ ሲመጣ ማጨብጨብ፣ ማድመቅ፣ ይህን በፌስቡክ like share ማድረግ፣ በፌስቡክ መፎከር፣ ብዙ ሰው በቃ ዝም ብሎ ማን እንደሆነ በማይታይበት በጨለማው ነው፣ የጨለማ ገልማጭ እንደሚባለው የጨለማ ፎካሪ ነው ብዙ ሰው። አይደለም። መስዋዕትነት ካስፈለገ ያለ መቀበል የሚችል ትውልድ ያስፈልጋል። ያለ መስዋዕትነት የሚመጣ ውጤት አይኖርም። ቤተክርስቲያን እኮ በመጀመሪያዎቹ 300 ዓመታት መስዋዕትነት ተቀብላ ነው። እናቶች፣ አባቶች፣ ወጣቶች፣ ህፃናት ሳይቀሩ ሰማዕትነት ተቀብለው በደማቸው በአጥንታቸው በህይወታቸው እኮ ነው። ከዛ በኋላ ነፃነት ያለው የቤተክርስቲያን ዘመን የመጣው ዋጋ ተከፍሎ ነው። ያሁን 300 ዓመት መከራውን ቀላል አልነበረም። እና እንደው ራሳችንን የሂደቱ አካል ካላደረግን ሁሉን ነገር ከሌላ የምንጠብቅ ከሆነ ምንም ውጤት ይመጣል ብሎ ለመጠበቅ ያስቸግራል። እንደ አሁን እኛ በእኛ ቤተክርስቲያን የምናየው በእውነት አንዳንድ ያሳዝናል። ሌላው ይቅርና የሰበካ ጉባኤ ምርጫ ሊካሄድ ነው ሲባል እንኳን በጣም ብዙ ምዕመን እንደው ስታቲስቲክስ ቁጥር ባልወስድም ብዙ ምዕመን ሲታይ አስቀድሶ ከዛ በኋላ ታምረ ማርያም ሰምቶ ወደ ቤቱ ነው የሚሄድ እንጂ የሚመረጠው ሰበካ ጉባኤ ማን ይሁን ምን አይሁን ግዱም አይደለም። የሚያሳዝነው ግን ኋላ ደግሞ ጥፋት ሲጠፋ ደግሞ ያዝናል፣ ያማል፣ ይነቅፋል። በሂደቱ ሳይሳተፍ ጥሩ እንዲሆን ይፈልጋል። ማን ያድርገው? ያን ገብቶ ማስተካከል ካልተቻለ የተስተካከለ ነገር ዝም ብሎ በፓራሹት ከሰማይ አይወርድም እና ከሌሎች አለመጠበቅ ቢጠነክር ነው። መጨረሻ የማነሳው ነጥብ ሩቅ ሳይሄድ ከቅርቡ መስራት ቢቻል ነው። በተለይ ተሐድሶን በተመለከተ እስካሁንም ስር እንዲሰዱ ብዙ የዋሃን እንዲጠቁ የሆነው ከኛ በኩል ከቤተክርስቲያኒቱ ከላይ እስከታች ፈጥኖ ስራ የመስራት ፍጥነት ስለሌለ ነው ብል የተሳሳትኩ አይመስለኝም። እንደውም ብዙ ዓመታት አልፈዋል። ውሸት ነው እነሱ ውሸት ነው ስም ማጥፋት ነው ምናምን ገሌ የፈጠረው ነው እያሉ የሚሉትን እያስተጋባን እውነት እኮ ነው ውሸት ነው ስም ማጥፋት ነው መቀናናት ነው ምናምን እየተባለ በደንብ ሰርገው እንዲገቡና ብዙ ቦታ እንዲይዙ እድል ተከፍቶላቸዋል። እንደ ሰነፍ እረኛ ከሩቁ ከመመለስ ይልቅ ከቅርቡ ብንመልስ ነገሮች ሳይወሳሰቡ የሚጠቁ የሚጎዱም አካላት ሳይበዙ በሽታው ሳይስፋፋ መፍትሄ ማምጣት ይቻላል። እና እንዳለመታደል ሆኖ በኢትዮጵያ ታሪክ ብዙ ጊዜ ስናይ ችግሮች ተወሳስበው ዛሬ ከደረስንበት ደረጃ ብዙ ነገሮች እንዲደርሱ ያደረጉት በጊዜው ስራ ባለመሰራቱ ነው። እንደ ማሳያ አንድ ሁለት ከታሪክ ልጥቀስ። አንደኛ የአፄ ልብነ ድንግል ዘመን ነው። በአፄ ልብነ ድንግል ዘመን በጣም የሚገርሙ ታሪክ መጽሐፍት እንደሚያሳዩት ግራኝ እንደሚመጣ እየተዘጋጀም እንደሆነ የሚናገሩ ከአፄ ልብነ ድንግል የጦር ሰራዊትም አማካሪዎችም ብዙ ነበሩ። በደንብ በደንብ አድርገው ዝግጅቱን ሁሉ እየተናገሩ ብዙ በመረጃም አጠንክረው የሚነግሩ ነበሩ። ግን አፄ ልብነ ድንግል ያን ሊሰማና ቀድሞ የነበረውን እንቅስቃሴ ወደ መመከትና እዛ ደረጃ ሳይደርስ ወደ ማጥፋት አልሄድም። በአንጻሩ በፈረስ ጉግስ፣ በግብር በማግባት፣ በፉከራ፣ በሽለላ፣ በመሸላለም ዘመኑ አለፈ። ግራኝ በቂ ጊዜ ያገኘ ተዘጋጅቶ መጣ። ከዛ በኋላ ሁሉ ጥፋት መጣ። በዚህ ሁኔታ ተበሳጭተው እንደውም አንዱ የጦር መሪው መጀመሪያ ሄጄ ማጥፋት አለብኝ ሳይጠናከር እዚህ ደረጃ ሳይደርስ ቱርኮችም እያስታጠቁት ስለነበር ካለበት ሀረር ሄደን እናጥፋው ከምንጩ ሲል እምቢ ተባለ፣ ተበሳጨ። ከዛ በኋላ ግራኝ ተዘጋጅቶ ከመጣ በኋላ ወደዚህ ወደ ዝቋላ አካባቢ የመጀመሪያ ጦርነት ተደረገ። በዛን ጊዜ ግራኝ ለጊዜው ተሸነፈ እና ያ የጦር መሪ ግራኝ ለጊዜው ቢሸነፍም ዝግጅቱን ስለሚያውቅ ይሄ ሽንፈት የጊዜያዊ ነው፣ በዚህ ድል መዘናጋት የለብንም፣ ወደ ወጣበት ወደ ዝቋላ ተከትለን እናጥፋው ብሎ ነበር። የለም ይኸው ጥንቱንም ዝም ብላችሁ ነው የምታወሩት፣ ግራኝ በቀላሉ ነው የሚሸነፈው፣ አንድከም ተባለ። ይሄ የጦር መሪ የለም እስከዚህ ጊዜ አልጠብቅም ብሎ ግራኝን ተዋጋ። እንዲያውም ግን በዚህ ምን ሆነ? ንጉሱ ቃሌን ሳትጠብቅ እኔ ዝመት ሳትል ዘምተሃል ብሎ ከሳር ቤት ጠባብ ከሆነች ሳር ቤት ውስጥ አስገብቶ በሳት አቃጥሎ ነው ያለው። በኋላ ግን ግራኝ ተጠናከረ፣ ያ ሁሉ ጥፋት መጣ። ራሱ ልብነ ድንግል ከተራራ ተራራ ሲሸሽ መከራ ሲቀበል ነው የኖረው። እና በኋላ አፄ ልብነ ድንግል ምን አለ ይባላል፣ እንደው ያን ሁሉ ጥሩ ምክር ሳልሰማ እዚህ ደረጃ እንድደርስ ያደረገ እግዚአብሔር ቢጠላኝ ነው ብሎ እንደገና ደግሞ ወደ እግዚአብሔር አዞረ። ግን ቀድሞ ምክር ሰምቶ ቢሆን ኖሮ ያ ሁሉ ጥፋት ባልመጣ ነበር። የግራኝ ጥፋት ዛሬ ለቤተክርስቲያን ሳይሆን ብቻ ሳይሆን ዛሬ የኢትዮጵያ ታሪክ ሌላ ነው ከግራኝ በፊት ከነበረው። አንዳንድ የታሪክ ጸሐፊዎች እንደሚገልጹት ከግራኝ በፊት ኢትዮጵያ ውስጥ የነበረው ወርቅ ዓለምን መግዛት ይችል ነበር ይባላል። እንደውም ጦርነቱን ያራዘመው የወርቁ ብዛት ነው። የአረብ ወዶ ዘማቹ ወርቁን ለመውሰድ እያለ ነው እየበዛ እየበዛ የግራኝ ጦር የሆነው እና እንደዛ ሆነ። ኢትዮጵያ ቤተክርስቲያኒቱ ብቻ ሳይሆን አገሪቱ፣ ኢኮኖሚዋ፣ ባህሏ፣ ማህበራዊ ሁኔታ ሁሉ ነው ግልብጥ ያለው። ከዛ በኋላ ከግራኝ ወዲህ ያለችው ኢትዮጵያ በእውነት ከዛ በፊት ከነበረችው እንደ በጣም ስንት percent ማለት ባልችልም በጣም ጥቂት percent ሆና ነው የምትታይ። ወይም መከራ ፊቷን የጠበሰው ሴት ሆና ነው የምትታየኝ ኢትዮጵያ ከዛ ወዲህ። ይሄ ሁሉ ቀድሞ ባለመስማት ነው። ወደ አጼ ምኒልክ ዘመን እንምጣ። በአጼ ምኒልክ ዘመን ጣሊያኖች እንደሚመጡ አንድ የጣሊያንኛ ቋንቋ የሚያውቅ ሰው ነበረ። በጣም ብልህ ሰው፣ ስሙን ባልሳሳት ጴጥሮስ አጽመ ጊዮርጊስ ይመስለኛል የሚባለው። እና አጼ ምኒልክን እባክዎ ጣሊያን ሊመጣ ነው ይዘጋጁ ይል ነበር። ግን በዚህ ጊዜ አጼ ምኒልክ መኳንንት ብዙዎቹ፣ ሁሉም ባይሆኑም፣ የለም ይሄ ሰው ከጣሊያን ጋር ያለውን መልካም ግንኙነት ሊያበላሽብህ ነው አሏቸው። አንድ ዓመት ታሰረ ያ ሰው። በኋላ ግን ጣሊያን ሲመጣ ነገሩ እውነት ሆነ። አጼ ምኒልክ ግን ሄደው ከእስር ቤት ራሳቸው ይቅርታ ጠይቀው አውጥተው ሸልመውታል ይባላል። ይሄ በዘመናት ነው ሲቀጥል የኖረው። ወደ አጼ ኃይለሥላሴ ብቻ ልንምጣና አንድ ነገር ላንሳ። በአጼ ኃይለሥላሴ ጊዜ በ1928 ጣሊያን እንደሚመጣ ብዙ ብዙ ኢትዮጵያውያን ምሁራን ቀድመው እየነገሯቸው ነበር። አጼ ኃይለሥላሴ እባክዎ ጣሊያን እየተዘጋጀ እየተሰናዳ ነው አሏቸው። እነ ቀኝ ጌታ ዮፍታሔ የመሳሰሉ ታላላቅ ሰዎች። በዛን ጊዜ ግን የነበረው ምንድነው? የአድዋን ድል እየታሰበ በየዓመቱ ያው ድግስ ይደገሳል፣ ጠጁ ይጠጣል፣ ጮማ ይቆረጣል፣ ይሸለላል፣ ይፎከራል። በቃ በዚህ ነበር የተኖረው ባለፈ ታሪክ። ጣሊያን ግን መጣ። ምንም ዝግጅት ስላልነበረ ያው የጠፋው ጥፋት ጠፋ፣ ያ ሁሉ ደረሰ። እንደውም አፄ ኃይለሥላሴ በስደት ሆነው ለነቀኝ ጌታ ዮፍታሔና እንደዛ ይነግሯቸው ለነበረው መልእክት ሁሉ ይልኩላቸው ነበር። እናንተስ ነግራችሁ ነበር አልሰማ ብዬ ነው እንጂ ያ የፈራችሁት ነገር ደረሳል፣ ግን ዋጋ የለውም፣ በኋላ መጸጸት ትርጉም የለውም። እና ብዙ ጊዜ እኛን ዋጋ የሚያስከፍለን ቀድሞ አለመስራት ነው። በቃ ችግሩ ከመፈንዳቱ በፊት ቀድሞ መናገር ደግሞ አይወደድም። ስም አታጥፋ፣ ዝም በል፣ መዓት አታውራ ነው የሚባለው። ችግሩ ከቁጥጥር ውጭ ከሆነ በኋላ ሲፈነዳ ነው የምንይዘው የምንጨብጠው የሚጠፋ። ጣሊያን መጥቶ በዛ ዘመናዊ መሳሪያ ካጠፋ በኋላ ምንም በዛን ጊዜ መደነባበሩ ከጥፋት ውጭ ምንም አላመጣም። እና አሁንም በተሐድሶ ጉዳይ እያንዳንዱ ምዕመን ከምዕመን ጀምሮ ወደ ላይ፣ መቼም ወደ ላይ መናገር ቢከብደንም በአጠቃላይ ቤተክርስቲያን አካላት የሆኑ ሁሉ ቀድሞ ስራ ከተሰራ ቀላል ነው። ግን ቁጭ ብሎ የሰቀሉትን ቆሞ ማውረድ ያቅታል እንደሚባለው የትም አይደርስም ምንም አይደለም እየተባለ በመዘናጋት ከሆነ ግን በኋላ የሚደርስበት ደረጃ ይቺ ባቄላ እንደሚባለው አይነት ሊሆን ስለሚችል ቀድሞ ማድረግ፣ ሳይወሳሰብ ማድረግ፣ እንደ ሰነፍ እረኛ ከሩቁ ሳይሆን ከቅርቡ መመለስ በደንብ ይታሰብበት ጥሩ ይመስለኛል።
እንግዲህ በእውነት እጅግ በጣም የሚገርም እና የሚደንቅ ውይይት ነው። እስካሁን ድረስ ያነሳናቸው ነጥቦች በርካቶች ናቸው። ግን ለማጠቃለል ያህል ራሳቸውን ተሐድሶ ዘኦርቶዶክስ ብለው የሚጠሩ አካላት እነማን ናቸው? የሚያስተምሩት ትምህርት ምንድን ነው? ይህንን ትምህርታቸውን ለማጣባት ወይም ለማላከክ የሚጠቀሙት ስልት ምንድን ነው? እንደገና ደግሞ ለዚህ ትምህርታቸው ሰለባ የሚሆኑት አካላት እነማን ናቸው? በመጨረሻም ዓላማቸው፣ የመጨረሻ ዓላማቸው ምን እንደሚመስል አንስተናል። ከዛ በኋላም ከማን ምን እንደሚጠበቅ በተወሰነ ደረጃ አንስተናል። በጎ ሀሳብን የሚያሳስብ፣ ያሳሰበውን የሚያስጀምር፣ ያስጀምረውንም የሚያስፈጽም ልዑል አምላክ አስጀምሮ አስፈጽሞናልና ክብር ምስጋና ይግባው። እግዚአብሔር ያክብርልን።
በሚቀጥሉት ክፍለ ጊዜያት ከዚህ በፊት እንዳደረግነው ሁሉ አንዳንድ መናፍቃን በቤተ ክርስቲያናችን አስተምህሮ ዙሪያ ለሚያነሷቸው ጥያቄዎች ምላሽ የሚሰጡ ሊቃውንተ ቤተ ክርስቲያንን በመጋበዝ ሌሎች ትምህርቶችንም ይዘንላችሁ እንቀርባለን። ለአብነትም ከትምህርቶች መካከል ጥቂቶቹን እናስታውሳችሁ።
በብሉይ ኪዳን ብዙ ተጋድሎችን መናገር እንችላለን። በሐዲስ ኪዳን ደግሞ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ነው ስለ ተጋድሎ የነገረን። ምን ብሎ? ወናሁ እፌንወክሙ ከመ አባግዕ ማእከለ ተኵላት ኩኑ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ። የማቴዎስ ወንጌል ምዕራፍ 10 ቁጥር 16።
መጽሐፍ ቅዱስ 66 ነው የማይልም 81 ነው የማይልም። እኛ ግን በቀኖና መጻሕፍቶቻችን ላይ አለ። የት አመጡት 66 ሚል? ይህንን ጠይቁልኝ፣ እውነት ለመናገር ጠይቁልኝ ወንድሞች።
ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ ያስተማሯችሁን አብነቶቻችሁን መምህራኖቻችሁን አስቡ ይላል። ገድላቸው ካልተጻፈ፣ ድርሳናቸው ታሪካቸው ካልተጻፈ እኛ እነ ቅዱስ ቄርሎስን እነ ቅዱስ ዮሐንስ አፈወርቅን በምን እናውቃቸው ነበር ባይጻፉ?
ተመልካቾቻችን፣ የማህበረ ቅዱሳንን የቴሌቪዥን መርሃ ግብር በአጠቃላይ አገልግሎቶቹን ለመደገፍ ከፈለጋችሁ በተጠቀሰው ሂሳብ ቁጥር ገቢ እንድታደርጉልን እናሳስባለን። ስለ ቴሌቪዥን መርሃ ግብሮቻችን ያላቸውን አስተያየት ወይም ጥቆማ ደግሞ በተጠቀሰው ስልክ ቁጥር ዘወትር በስራ ሰዓት ከሰኞ እስከ ዓርብ አድርሱን። በትግርኛ፣ በኦሮምኛና በአማርኛ ቋንቋዎች ስናቀርባቸው የነበሩ መንፈሳዊያን መርሃ ግብራት በዚህ ተጠናቀዋል። በሚቀጥሉት ክፍለ ጊዜያት በልዩ ልዩ መንፈሳዊያን መርሃ ግብራት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። በሰላም ዋሉ።